አዲስ የሕግ ማስከበር እይታ ለአዲስ ሀገራዊ እምርታ በሚል መሪ ሀሳብ እየተሰጠ ያለው የፖሊስ አመራሮች የአሰልጣኞች ስልጠና በሲዳማ ብሔራዊ ክልል ከሚገኙት የፖሊስ መዋቅሮች የተውጣጡ 400 የሚያህሉ መካከለኛና ከፍተኛ የፖሊስ አመራሮች የተሳተፉበት ነው። ለ5 ተከታታይ ቀናት የሚዘልቀው ይኸው የአሰልጣኞች ስልጠና ቀደም ሲል በአገር አቀፍ ደረጃ ለከፍተኛ አመራሮች ተሰጥቶ የነበረ የስልጠና አካል መሆኑንም የሲዳማ ክልል ፖሊስ ኮሚሽን ኮሚሽነር ተስፋዬ ቱንገሞ ገልጸዋል።
በሕግ ማስከበር ሂደት ውስጥ ሀገሪቱ ወዴት እየሄደች እንዳለች፣ የሀገሪቱ challenge ኦች ምንድን ናቸው የሚለውን ሰፊ ሀሳቦች የያዘ ስልጠና ነው። ስድስት የተለያዩ አርስቶች አሉት። ወደ ክልላዊ context በተወሰነ ደረጃ ተቀይሮ ለሚቀጥሉት 5 ቀን ነው ስልጠና የሚሰጠው።
የክልሉ አመራሮች ከጸጥታው አካላትና ከህዝቡ ጋር ቅንጅት ፈጥረው በየደረጃ በሰሯቸው የሰላም ማስከበር ስራዎች አሁን ላይ በሲዳማ ክልል አንጻራዊ ሰላም መኖሩን ያስታወቁት ኮሚሽነሩ የሰላሙን ቀጣይነት ለማረጋገጥ ደግሞ የጸጥታው መዋቅር ተግባሩን በእውቀት መምራት ይኖርበታል ብሏል።
በባህሪው ደግሞ የጸጥታ ስራ እያንዳንዱ ሰዓትና ሁኔታ ቀድሞ መተንበይን፣ ሁኔታዎችን መገምገምን፣ ስጋቶችን መለየትና ተገቢ ምላሽ መስጠትን ይጠይቃል። የጸጥታ መዋቅር የፖሊስ አባላት በተለይ አውቆ መምራት አለባቸው። ፖሊስ ደግሞ ከየትኛውም ፖለቲካ አስተሳሰብ ነጻ ሆኖ፣ ገለልተኛ ሆኖ አጠቃላይ የሀገሪቱ ራዕዮችና ስትራቴጂዎች ከጸጥታው አንጻር ይህ መዋቅር በጣም ማወቅ አለበት።
የሲዳማ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ በበኩላቸው በአገሪቱ ተከስቶ የነበረውን የሰላም እጦትና አለመረጋጋት መነሻ ያደረጉ የጥፋት ኃይሎች ክልሉን እንደ መሸጋገሪያ ለመጠቀም ያሴሩት ሴራ በተቀናጀ ክትትል መክሸፉን አስታውቋል።
ይህንን ክልል በርካታ ጸረ ሰላም ኃይሎች እንደ መሸጋገሪያ ለመጠቀም ላለፉት ለ2 ዓመታት ከፍተኛ ጥረት ሲያደርጉ በእኛ በብርቱ ክንዳችንና በከፍተኛ ክትትላችን የክልላችን ዜጎች በሰላም ወጥቶ በሰላም እንዲገቡ የማድረጉ ስራ በጋራ ተወጥተናል። ዛሬ ላይ በሲዳማ ክልል ላይ እናቶች እያለቀሱ አይደሉም። ህፃናት እየሞቱ አይደሉም። በሃይማኖቱ ምክንያት የሚገደል የለም። በብሔሩ ምክንያት የሚገደል የለም። በዚህ ሂደት ውስጥ የተጎናጸፍናቸው ጥሩ ስኬቶቻችንን እንደ ሀብት ይዘን በነበሩ ጉድለቶች ላይም በከፍተኛ ሁኔታ በመወያየት አጠቃላይ ሀገራዊ እይታችን ሰፋ በማድረግ ኢትዮጵያን እንድናጸና አደራ ላለው።
የዜጎች የመኖር ዋስትና የሚረጋገጠውና የሕግ የማስከበሩ ስራ ስኬታማ የሚሆነው ገለልተኛና የሙያ ስነ ምግባሩን ያከበረ የፖሊስ አባልና አመራር ሲገነባ ነው ያሉት አቶ አለማየሁ፣ ሰልጣኞቹም ይህንን ታሳቢ ያደረገ እውቀትና ብቃት ለመጨበጥ ጥረት ማድረግ እንደሚጠበቅባቸውም አስገንዝበዋል።
የፖሊስ ተቋም አመራሮችና የጸጥታ ተቋም አመራሮች አሁናዊ አገራዊ ሁኔታ በተጨባጭ በዳሰሰ መልኩ አዲስ የሕግ ማስከበር እይታን እና ሀገራዊ እምርታን በሚጨምር መልኩ እዚህ የተገኛችሁ ከፍተኛ አመራሮች በዋናነት ምንድን ነው ከዚህ ስልጠና የሚጠበቀው የሚለው አጽንኦትና ትኩረት ሰጥታችሁ መከታተል ያስፈልጋቸዋል።
ሰልጣኞቹ ያገኙትን እውቀት በየደረጃ ላሉት የፖሊስ አባላት የማስጨበጥ ተልዕኮ እንደሚጠበቅባቸውም ለማወቅ ተችሏል።